በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች በክርስቶስ ፍጹም ሰላምታ እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ሳይገባን ይገባችኋል ብሎ ኃጢአት በደላችን ሳይመለከት ምሕረት ቸርነቱን አብዝቶ ይችን ቀን ይችን ሰዓት ይችን ደቂቃ እንድናይ ለፈቀደልን ለአባቶቻችን አምላክ ለእኛም አምላክ ለልዑል እግዚአብሔር ክብር ምስጋና ከአጽናፈ ዓለም እስከ አጽናፈ ዓለም የደረሰው አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ልጇ ባከበራት የክብር መጠን ክብር ምስጋና ይድረሳት። ጻድቃን ሰማዕታት፣ ደናግል መነኮሳት እንደየክብራቸው ክብር ምስጋና ይድረሳቸው። አሜን አሜን። በዕለተ ታስበው ለሚውሉ ዓመታዊ ወርሃዊ የቅዱሳን በዓላት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አሜን። ውድና የተወደዳችሁ የነጻነት ሚዲያ ቤተሰቦች ወንድም እህቶቼ እንኳን ወደ ነጻነት ሚዲያ በሰላም መጣችሁ። ቤተሰብ ለሆናችሁ like፣ share፣ comment እያደረጋችሁ ለምታበረታቱኝ እግዚአብሔር ያክብርልኝ። አዲስ ለሆናችሁ ደግሞ subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሁኑ እላለሁኝ። በድጋሚ እንኳን ደህና መጣችሁ። ዛሬ ይዤላችሁ እየቀረብኩትኝ የቅዱስ ዮሐንስ አፈወርቅ ምክር ማግባት ለሚሹ ወጣቶች የሚል ካነበብኩት ነው። ውድና የተወደዳችሁ ቤተሰቦቼ እስከ ፍጻሜው ትከታተሉኝ ዘንድ በትህትና ጠይቃለሁ። በድጋሚ እንኳን ደህና መጣችሁ። ማግባት ለሚሹ ወጣቶች የቅዱስ ዮሐንስ አፈወርቅ ምክር። ከምንም በፊት የጋብቻ ዓላማን ማወቅ አለባችሁ። በሕይወታችን ለምን ጋብቻ እንደሚያስፈልገን መረዳት አለባችሁ። ከዚህ ውጭ ሌላ ነገርን አትጠይቁ። እናስ የጋብቻ ዓላማ ምንድን ነው? ለምንድን ነው እግዚአብሔር ጋብቻን የሰጠን? ብፁዕ ጳውሎስን እናዳምጠው እንዲህ ያለውን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ። ከድህነት ይውጣ ትውጣ፣ ከድህነት ይውጣ ትወጣ ዘንድ ነው የሚለውን ወይስ ሀብት ለማግኘት ሲባል ነው የሚለውን አይደለም። ታዲያ ምንድን ነው የሚለው? ከዝሙት እንጠበቅ ዘንድ፣ ራሳችንን መቆጣጠር እንችል ዘንድ፣ ንጽህናን ገንዘብ እናደርግ ዘንድ፣ በትዳር አጋራችን ደስ ተሰኝተን እግዚአብሔር እናመሰግን ዘንድ። አያችሁ፣ ይሄ ነው የጋብቻ ስጦታ፣ ይሄ ነው የጋብቻ ፍሬው፣ ይሄ ነው የጋብቻ ጥቅሙ። ስለዚህ ልጆቼ እማልዳችኋለሁ፣ ትልቁን ጥቅም ዘንግታችሁት ዓይናችሁን በትንሹ ላይ አታሳርፉ። የትዳር አጋርን ስትመርጡ የሀብት ጉዳይ የእናንተ ትልቅ አጀንዳ ሊሆን አይገባም። ስለ ሀብት ብሎ የትዳር አጋርን መምረጥ ድንቁርና ነው። ሀብት ነገ ሊጠፋ ይችላልና። ስለዚህ ለትዳር የምትመርጡት ሰው ከምንም በላይ መንፈሳዊነቱን ተመልከቱ። በዚህ ዓለም በወዳኛውም ዓለም ይበልጥ የሚጠቅማችሁ ይሄ ነውና። አባቶች ሆይ፣ አብርሃምን ምሰሉት። አብርሃም ለልጁ ለይስሐቅ ሚስትን ሲፈልግለት ሀብትን አላየም፣ የንጉሳውያን ቤተሰብን አልተመለከተም፣ አፍአዊ ውበትን መመዘኛ አላደረገም፣ ወይም ይህን የመሰለ ሌላ መስፈርትን አልደረደረም። የነፍስ ንጽህናን እንጂ። እናቶች ሆይ ሴት ልጆቻችሁን እንደ ርብቃ አሳድጋችሁ ሴት ልጆቻችሁን እንደ ርብቃ አሳድጋችሁ። እናንተ ማግባትን የምትሹ ወጣቶች ሆይ ይስሐቅን ምሰሉት። ዘፈንን፣ ዳንኪራን፣ ሳቅና ስላቅን፣ የከበሮንና የዋሽንትን ጫጫታን፣ ሌላውንም የዲያብሎስ ትርኢት በሰርጋችሁ ቀን አታስቡ። ከዚህ ይልቅ በምታደርጉት ሁሉም ላይ የእግዚአብሔር እንዲቀድምላችሁ ለምኑት። ይህን ያደረጋችሁ እንደሆነ ትዳራችሁ ፍቺ፣ ዝሙት፣ ቅናት፣ ጭቅጭቅ፣ ንትርክ የሌለበት ሆኖ ይጸናላችኋል። ይህን ያደረጋችሁ እንደሆነ ሌላው በረከትም ተትረፍርፎ ይመጣላችኋል። የአውሎ ነፋስ አይነት በዙሪያችሁ ቢነፍስም አትነዋወጹም። እናንተ ልጃገረዶች ሆይ ርብቃን ምሰሏት። የትዳር አጋራችሁ ፍጹም ለማፍቀር የተዘጋጃችሁ ሁኑ። ይህን ያደረጋችሁ እንደሆነ ቤታችሁ በፍጹም ሰላማዊ፣ ባሎቻችሁ የምትሏቸውን የሚያደርጉና በፍቅራችሁ የሚንበረከኩ ይሆናሉ። ትዳር እንዲህ ሆኖ ሲጀመር እግዚአብሔርንና ወላጆቹን ደስ የሚያሰኝ ልጅ ይገኝበታል። የቤት ዕቃዎችን መግዛት ስንፈልግ በጣም እንጠነቀቃለን። የሻጮቹን ማንነት አይተን የዕቃውንም ጥንካሬ አገላብጠን ተመልክተን ነው የምንሸጠው። ሚስት ስናገባም ከዚህ የበለጠ ልንጠነቀቅ ይገባናል። የገዛነው ዕቃ ችግር ቢኖርበት ለሸጠልን ሰው መመለስ እንችላለን። ሚስት ስናገባ ግን ወደ ቤተሰቦቿ መመለስ አንችልም። እስከ ዕድሜያችን ፍጻሜ ድረስ ከእኛ ጋር ነው የምትሆነው። ክፉ ናት ብለን ብንመልሳት በሕገ እግዚአብሔር መሰረት አመንዝራ እንሆናለን። ስለዚህ ሚስትን ስትመርጡ የሀገራችሁ ሕገ መንግስትን ብቻ አታንብቡ። ከሁሉም በፊት ሕገ ቤተ ክርስቲያንን አስቡ እንጂ። ከሁሉም በፊት ሕገ ቤተ ክርስቲያንን አስቡ እንጂ። የተቸገሩ ሰዎችን ለመርዳት የተቸገሩ ሰዎችን የማንረዳ ከሆነ እግዚአብሔር እንዲህ ይላል፣ ሰው የድሆች ጩኸት ላለመስማት ጆሮውን ቢዘጋ እርሱ ይጮኻል፣ መልስም አያገኝም። መጽሐፈ ምሳሌ ምዕራፍ 21 ቁጥር 13 ላይ። ስለዚህ የድሃን ለቅሶ የማንሰማ ከሆነ እግዚአብሔርም የእኛን ጩኸት አይሰማም። ሚስት ባሏን የምትበድል ከሆነ ወይም ባል ሚስቱን የሚበድል ከሆነ በተመሳሳይም እናንተ ባሎች ከእነርሱ ጋር በእውቀት አብራችሁ ኑሩ፣ እነርሱም ከእናንተ ጋር የሕይወት ጸጋ አብረው ስለሚወርሱ ጸሎታችሁ እንዳይታገድ ከእናንተ ይበልጥ እንደ ተሰባሪ ዕቃ የሆኑትን ሴቶችን አክብሯቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ። በመጠራጠርና ባለማመን ስንጸልይ ነገር ነገር ግን አምኖ ይለምን አይጠራጠርም። የሚጠራጠር በንፋስ የሚገፋና የሚነዋወጥ የባህር ማዕበል ይመስላልና። ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይደለም፣ ከእግዚአብሔር ምንም የሚያገኝ አይምሰለው። የያዕቆብ መልእክት ምዕራፍ 1 ቁጥር 6 ላይ። የሰራናቸውን ጥሩ ስራዎች እግዚአብሔር እንዳስተውልልንና በዛ ልጁ እንደሆንን እያሰብን የምንጸልይ ከሆነ ይህ ግብዝነት ነው። ስንጸልይ ኃጢአቶቻችንን እያስታወስንና እየተናዘዝን እንዲሁም በእግዚአብሔር ፊት የማንረባ መናኛ እንደሆንን እያሰብን መጸለይ ይኖርብናል። ከተጣላነው ሰው ጋር ሳንታረቅ የምንጸልይ ከሆነ ጸሎታችን እንዲሰማ የበደልነውን ሰው ይቅርታ መጠየቅና የበደሉንንም ይቅር ማለት አለብን። የሰውን ዕቃ ሳናስፈቅድ ከወሰድን ይህን እግዚአብሔር እንደ ሌብነት ይቆጥረዋል። ስለዚህ ጸሎታችንን እንዲሰማ ዕቃውን ሳናስፈቅድ የወሰድንበትን ሰው መጀመሪያ ማሳወቅ ይኖርብናል። ችግሮቻችን እየቆጠርንና እግዚአብሔርን እያማረርን ስንጸልይ ጸሎታችን እንዲሰማ ምንም እንኳ ችግሮች ቢኖርብንም እግዚአብሔርን እያመሰገንን መጸለይ ይኖርብናል። አንድን ነገር ለማግኘት ብለን ካገኘነውም በኋላ ሰዎች እንዳዩልን ብቻ ብለን የምንጸልይ ከሆነ ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና። ያዕቆብ ምዕራፍ 4 ከቁጥር 3 ላይ። እግዚአብሔርን ባለማመስገንና በሚስጢር የተደበቀ ኃጢአትን ይዞ የሚጸለይ ጸሎት ዋጋ አይኖረውም። የጎዱንንና የሚያሳድዱንን ሰዎች እግዚአብሔር እንዲበቀልልን የምንጸልይ ከሆነ እግዚአብሔር ግን እንዲህ ይላል፣ እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩላቸው። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ። ሁልጊዜ በኃጢአት የምንኖር ከሆነ ጸሎታችን እንዲሰማ ቅድስናን መምረጥና ኃጢአትንም መጸየፍ ይኖርብናል። ምናልባት ጸሎታችንን የእግዚአብሔር ፈቃድ ካልሆነ ሁልጊዜ የእግዚአብሔር ፈቃድ በሕይወታችን እንዲሆን መጸለይ አለብን። ያለ ትዕግስትና ጸሎት ተስፋ በመቁረጥ የምንጸልይ ከሆነ ጸሎታችን በትዕግስት ባለመሰልቸትና ባለማቋረጥ መሆን አለበት። የበደሉንን ይቅር ሳንል ቂም ይዘን የምንጸልይ ከሆነ ክርስቶስ እንዲህ ብሏል፣ ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ። በጸሎታችን እግዚአብሔርን ያልጠየቅነውን መልስ እንዲሰጠን ስንፈልግ እግዚአብሔር ያልጠየቅነውን አይመልስልንም። የእግዚአብሔርን ትክክለኛ ቀን ማወቅ ስለማንችል አንዳንድ ጸሎቶቻችን አይሰሙም። ምክንያቱም እግዚአብሔር የራሱ ቀን ስላለው። ሁልጊዜ ከክርስቶስ ጋር ግንኙነት ከሌለን እናንተ ከእኔ ጋር ያላችሁን አንድነት ከጠበቃችሁና ቃሌ በልባችሁ ከኖረ የምትፈልጉትንም ማንኛውንም ነገር ብትጠይቁ ይፈጸምላችኋል። የዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ። ልክ እንደ ግብዞች ሰው እንዳይደለን ብለን የምንጸልይ ከሆነ፣ ልክ እንደ ግብዞች ሰዎች እንዲያይልን ብለን የምንጸልይ ከሆነ፣ በተጨማሪም በምትጸልዩበት ጊዜ እንደ ግብዞች አትሁኑ፣ እነሱ ሰዎች እንዲያዩአቸው በምኩራቦችና በአውራ ጎዳና ማዕዘኖች ላይ ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ እነሱ ሙሉ ብድራታቸውን ተቀብለዋል። በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ። ከሰው ጋር ተጣልተን በንዴት የምንጸልይ ከሆነ። አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረ የተመሰገነ ይሁን። አሜን። አንኳኩቼ አላገኘሁም አትበል። አንኳኩቼ አላገኘሁም አትበል። ብቻ የለመንከው ደጅ የጠናኸው አንተ የምትወደው ሳይሆን እግዚአብሔር የሚወድልህ ይሁን። ወደ እግዚአብሔር የተዘረጋ እጅ ፈጽሞ ባዶውን አይመለስም። ስለዚህ ራስህን ልመናህን ምን አይነት እንደሆነ ፈትሽ እንጂ አንኳኩቼ አላገኘሁም አትበል። እንኳንስ ንጹሕ ባህሪ የሆነው እግዚአብሔር ክፋት የሚስማማው ምድራዊ አባትም ለልጁ ጆሮውን አይደፍንም። አስቀድሞ ሕያዊት ነፍስን እፍ ብሎ እንዲሁ የሰጠን ጌታ ኋላም ተቀዳሚ ተከታይ የሌለው አንድ ልጁን ሳይራራ ከሰጠን እንደምን በዚህ ይታማል? እንደምንስ አይሰጠንም እንላለን። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 32 ላይ ልጁን የሰጠው እኮ ጭራሽ ስጠን ብለው ላለመኑ አሕዛብም ጭምር ነው። ታዲያ እንዲህ የምንለምን እኛማ እንዴት አብልጦ አይሰጠንም? የሚበልጠውን ሰጥቶን ሳለስ እንደምን ትንሹን አይሰጠንም እንላለን። ስለዚህ ከእኛ የሚጠበቀውን ሳናደርግ እግዚአብሔር ጸሎቴን አይሰማም የሚል የሰነፎች አባባል የምንናገር አንሁን። ጆሮን የፈጠረ ይሰማል። ወዳጄ ሆይ ድሃ ስለሆንኩኝ ምጽዋትን መስጠት አይቻለኝም አትበል። ይህ ሰበብና ምክንያት ነው። ከዚህ የተነሳ መመጽወት አልችልም ብለህ የምታዝን ከሆነስ ድህነት ምጽዋትን ከመስጠት እንደማይከለክል እርግጡን እነግርሃለሁ። አንተም ስማ። ምንም ያህል ድሃ ብትሆንም እፍኝ ዱቄት ብቻ ከነበራት ሴት በላይ ድሃ ልትሆን አትችልም። አንደኛ ነገሥት ምዕራፍ 17 ቁጥር 12 ላይ። ዳግመኛም 2 ሳንቲም ብቻ ከነበራት ከመበለቲቱ በላይ ልታጣ አትችልም። የሉቃስ ወንጌል ምዕራፍ 21 ቁጥር 2 ላይ። ይህቺ መበለት 2 ሳንቲሞቿን አውጥታ ስትሰጥ የሰጠችው ያላትን ሁሉ ነው። ሌሎቹ የሰጡት ከትርፋቸው ስለሆነ ወደ ቤታቸው ቢመለሱ የሚበሉትንና የሚጠጡት አላቸው። እርሷ ግን የነበራት 2 ሳንቲም ብቻ ነውና ስትመለስ እንደ እነርሱ ምንም የላትም። በመሆኑም በመሆኑም ከእነዚህ የሰጠቻቸው 2 ሳንቲሞች ባለጸጎች ከትርፋቸው ከሰጡት እጅግ የበዛ ገንዘብ ይልቅ በብዙ እጥፍ የሚበዛ ነው። መብዛቱ ግን ልቦናዋ ሊሰጠው ከወደደው መጠንና ባሳየችው ቀናዊነት አንጻር እንጂ በጣለችው የገንዘብ መጠን አይደለም። ስለዚህ አንተም እንደ አቅምህ የምትሰጠው ምጽዋት ከአፋ ሲያዩት ጥቂት ቢመስልም በዚህ ትጠቀማለህ እንጂ አትጎዳም። ትንሽ ሰጥተህ ከትርፋቸው ብዙ ከሰጡት ይልቅ ታላቅ የሆነ ዋጋን ታገኛለህና። ቅዱስ ዮሐንስ አፈወርቅ። አሜን አሜን አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን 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 አሜን። በሥላሴ ስም እዘምራለሁ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር። ስለኛ ብዙ ሆነልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። ያለ መድኃኒት ጌታ ነው ጠላታችንን ያሰረው። ያለ መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል ፍቅር ነውና ይራራል። አይዝልም የእርሱ ትከሻ መጨረሻ ነው መድረሻ። ያለ መድኃኒት ጌታ ነው ጠላታችንን ያሰረው። ያለ መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። በደም ያጌጠ ልብስ አለው ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖቱን ሰብሮ። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ። ስጋህን ቆራርጠው በእሳት ቢጥሉት ቆምክ ከፊታቸው ጊዮርጊስ ኃያሉ። ዛሬም ተበትኗል የትናንቱ ሴራ፣ አጽናን በእምነታችን ጊዮርጊስ አደራ። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ። ነፍስ በበዛበት ኢራሽ ተራራ አጥንት ተፈጭቶ በነፋስ ቢዘራ መሰክሩ ላንተ ዛፍና ቅጠሉ ጽናት ግሩም ነው ጊዮርጊስ ኃያሉ። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ። ምስክር ያከው ታምነህ እስከ ሞት የተቀናጀኸው ሰባት አክሊላት ጊዮርጊስ ሰማዕት እንጠራሃለን በአንድነት ተዋህዶ እንድታጽናን። በተዋህዶ ነው ጊዮርጊስ የጸና አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ። እጅግ ተገረሙ ነገስታቱ ሁሉ የጊዮርጊስ አምላክ ታማኝ ነው እያሉ። እለምንሃለን እንለምንሃለን በእምነት እንድንጸና ለተዋህዶ ልጆች አርአያ ነህና። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ። በተዋህዶ ነው ጊዮርጊስ የጸናው አምላኩን ያገኘ በብዙ ፈተና። በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ፣ አምላክን ሰበከ ጣዖታትን ሰብሮ፣ አምላክን ሰበከ ጣዖታትን ሰብሮ። አሜን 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 አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። ውድና የተከበራችሁ ቤተሰቦቼ እስካሁን ስትከታተሉኝ ለነበራችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሀሳብ አስተያየታችሁ comment ላይ አትርሱ ማለት ነው። ሀሳብ አስተያየታችሁ አይለየኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሰው ልጅ በሙሉ ለሀገራችን ለኢትዮጵያ ይሁንልን። በያላችሁበት እግዚአብሔር ይጠብቃችሁ። ሰላማችሁ በክርስቶስ ይብዛ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።